Lasta 2.
እንኳን ከንፈር ወዳጅ ጎረቤት ማንሆን፣ እንኳን ከንፈር ወዳጅ ጎረቤት ማንሆን። አሊበለው መጣ ቦረና ደረሰ፣ የፈረሱን ጭራን እየነሰነሰ። እንዴት ነው ጋፍያነ፣ እንዴት ነው ፈላና፣ ሁሉም ያገሬ ልጅ ባላማው የጠና። ሴቲቱም ጎበዝ ናት አትቀልድ ስራ፣ አይዞህ ትለዋለች ሁለት ያሞራ። አያ በለው በለው፣ ኧረ በለው በለው፣ ሸጌ እንደ ሽመሉን ቦታ አይፈራም አሉ። አያ በለው በለው፣ ኧረ በለው በለው፣ ታደሳሉ ገና በለቀው ዳመና።
ኧረ ሞቅ አድርጉት። ገባሽ? ስልኳ።
ስንቱን ጋር አፍርሶ የሚገሰግስ ማን ደረሰልኝ የናፍቆት ደብዳቤ ሲነጋ ሲጠባ ከሱ ጋር ነው ልቤ። ላሎዬ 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 ላሎዬ።
ሁሉም ተናፋቂ ሁሉም የሚያሳሳ ደሴ ገበያ ላይ ወለላ ከመሸ ስንቅለሹ ልቤ ይነሳል ከመሸ፣ ስንቅለሹ ልቤ ይነሳል ከመሸ፣ ስንቅለሹ ልቤ ይነሳል ከመሸ። አትንካ ወረይሉ ገራዶ ገራዶ አላርፋለ ልቤ አላከላቱ ለቤ አማጣ ኮነ ዋድና ሰቆጣ ያነፋፈቅ ትዝታ ሲመጣ ያነፋፈቅ ትዝታ ሲመጣ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የአላህ ሰላም እዝነትና ራህመት አይላችሁ ውድ ቤተሰቦቻችን እንዴት ናችሁልን? ከኛ ጋር الحمد لله رب العالمين። ለዚህ ቻናል ደግሞ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አብራችሁን ቆዩ። እንዲሁም ደግሞ የእነዚህ ሰዎች ቪዲዮ እንደተለቀቀ በጣም ነበር እኔ የገረመኝና ማለት በቃ የሀገራችን ሰላም ነው የናፈቀኝ እኔ ማለት ነው። ሀገራችን ላይ በቃ እንደዚህ ሰው ዘና ብሎ በሀገሩ ወጥቶ መግባቱ እንዴት እንደምናፍቅ ላይ እንዴት ደስ እንደሚል ማለት ነው። እና ሁላችንም ዱዓ እናደርግ ማለት ነው። ሀገራችን አላህ ሰላሙን ይመልስልን፣ ሰላም ያደርግልን፣ አላህ ነጃ ያውጣልን ሀገራችንን። እንደምታዩት እንግዲህ በራሳቸው እየተጫወቱ ነው ማለት ነው። እንደዚህ መኪና ላይ እየሄዱ ነው። እና አንዳንድ ጊዜ በቃ አማራነት ወሎዬነት መታደል ብዬ አስባለሁኝ። ማለት ያው ወሎዬዎች አማራዎች ሁሉም ውብ ናቸው ማለት ነው። እንደምታዩት መኪና ላይ በጣም ደስ የሚል ድባብ ነበረ። ቪዲዮን ደግሞ እስከ መጨረሻው እንደምታዩት ተስፋ አደርጋለሁ ማለት ነው። ውድ ቤተሰቦቻችን እኔ በጣም ሳየው በጣም ነው ደስ ያለኝ ማለት ነው። ማለቴ በቃ በፊት ድሮ ድሮ እንደዚህ ነበረ ማለት ነው። ሀገራችን ሰላም በነበረበት ሰዓት ሰው ሲገባ ሲወጣ በደስታ ነበር ወጥቶ የሚገባውና አሁን ግን አንድ ሰው ወጥቶ በሰላም መመለሱ ራሱ በጣም ነው የሚያሰጋንና በየቦታውም እንደምትሰሙት ብዙ ችግሮች እየመጡ ነው። በዘር ብዙ ወንድሞቻችን እያለቁ ነው ማለት ነው። አሁን በሰለጠነበት ሰዓት፣ ጊዜ በሰለጠነበት ሰዓት የሌላ ሀገር ሰዎች እየሰሩ እያለፈላቸው ሌላ ነገር ጀምረዋል ማለት ነው። ግን እኛ ዛሬም እዛው መገዳደል ላይ፣ ዛሬም እዛው ክፋቻ ላይ ነው ያለ ነውና እስከ መቼ ድረስ ነው እንደዚህ? በቃ ሰው ወጥቶ በሰላም መግባት ራሱ አንድ እረፍት ነው፣ አንድ ሰላም ነው ማለት ነው። ሀገራችን አላህ ሰላም ያደርግልን። ወጥቶም ከመቅረት አላህ ይጠብቀን። እንደዚህ ደግሞ የትም ቦታ ስትሄዱ እንደዚህ ደስ ብሏችሁ መኪና ላይ በየሄዳችሁበት በቃ ሀገራችን ነው ብለን ደስ ብሎን በቃ በኩራት ወጥተን የምንገባበት እየናፈቀን ስለሆነ አላህ ሰላሙን ይመልስልን ማለት ነው። የወንድሞቻችን በየቦታው መቅረት እያሳዘነን ነው። በአማራነት ወይም በኦሮሞነት በሁሉምነት እየተገዳደለ ነውና ሰላሙን ፈጣሪ ያውርድልን። በጣም ያሳዝናል ማለት ነው ወላሂ ሀገራችን ላይ በየቦታው እየሆነ ያለው ነገር በጣም ነው የሚከብደው። ሰላሙን ይመልስልን። እንደዚህ በቃ ሰው ወጥቶ በሰላም እንደዚህ በደስታ ሲገባ ደግሞ በጣም ነው ደስ የሚለውና ሀገራችንን አላህ ሰላም ያደርግልን። ውድ ቤተሰቦቼ የዛሬው ቪዲዮ እንደምትወደድ ተስፋ አደርጋለሁ ማለት ነው። ስለነበረን ቆይታ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe አድርጎ። السلام عليكم ورحمة الله وبركاته።